ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ጊዜ ሚዲያ ነው። በዛሬው መሰናዷችን እዚህ ምስሉ ላይ የምትመለከቱት የ7 ዓመት ታዳጊ፣ እጅግ በጣም የሚያሳዝን ታዳጊ እንደው በድንገት በጎርፍ መወሰዱ እንዲሁ ደግሞ አስክሬኑ አለመገኘቱን ከወደ ቡራዩ አካባቢ ሰማን። እንዲህ ያለው ታሪክ መስከረም ከገባ በኋላ በጣም ብዙ ታሪኮች እየሰማን ነው። ከጎርፍ ጋር ተያይዞ ሕይወታቸውን የሚያጡ ቤተሰቦች ቁጥር እየጨመረ እየመጣ ነው እለት እለት። ምንድን ነው የተፈጠረው? ምንድን ነው የተከሰተው? የሚለውን ነገር ደግሞ ልናጣራ፣ ነገሩ እውነት ነው ወይ የሚለውንም ለመጠየቅ በቀጥታ የስልክ መስመር የቤተሰብ አካላት አግኝተን ከዚህ ሕፃን ህልፈት ጋር ተያይዞና ቤተሰቦቹ አሁን በምን አይነት ሁኔታ ውስጥ እንደሚገኙ ለመጠየቅ በቀጥታ የስልክ መስመር እንግዳ አግኝተናል። ከእሳቸው ጋር የምናደርገውን ቆይታ እንድትከታተሉልንና ደግሞ አዲስ አበባ ውስጥ ያላችሁ፣ ኢትዮጵያ ውስጥ ያላችሁ ደግሞ ይህ ቤተሰብ እርዳታቸውን ስለሚፈልግ አስክሬኑን ሊገኝ ይችላል ብሎ ያሰበበት ቦታ አካባቢ ሁሉ ያላቸው ሰዎች የእናንተን ድጋፍ ስለሚፈልጉ እንድትከታተሉት ከወዲሁ በትህትና እንጠይቃለን። ጊዜ ሚዲያን ታዲያ እግረ መንገዳችሁንም subscribe አድርጋችሁ ቤተሰብ እንድታደርጉን፣ የደውል ምልክቱንም ተጭናችሁ ሀሳብ አስተያየቶቻችሁንም እንድትሰጡን ከወዲሁ በትህትና ጠየቅን። አብራችሁን ቆዩ።
ቦታው ቡራዩ ክፍለ ከተማ ነው። ሸገር ሲቲ ውስጥ ቡራዩ ክፍለ ከተማ ጻረ ጽዮን የሚባል አካባቢ ነው። ህፃን ኢዮቤድ አዳነ ይባላል። Almost የ8 ዓመት ልጅ ነው።
እሺ።
ወደ ከሰዓት ወደ 8 ሰዓት አካባቢ፣ ወደ 8 እስከ 9 በሚሆን ሰዓት ነው። እንግዲህ እኔ actually exactly ቦታው ላይ አልነበርኩም። ሊጫወት ከግቢ በወጣ የጎረቤት ልጅ ነበረ ህፃን ጋር፣ ከእሱ ጋር እየተጫወቱ ከቤታቸው ጀርባ የሆነ እንትን ditch ነገር አለ። እንደተባለው እንግዲህ የዛኛው አንደኛው ልጅ ጫማ እዛ ውስጥ ወድቆ ገብቶ እሱን ሊወስድ እንደገባ ነው ጎርፍ የወሰደው የሚል መረጃ ነው ያኔ የተሰማው። ወዲያው መረጃው እንደተሰማ ወደ ተለያየ አካላት ተደወለ። ሰው ሁሉ ርብርብ አደረገ። እሳት አደጋ እንኳ ከአዲስ አበባ መጥቶ የተለያየ አካላት almost እስከ ትናንትና ፍለጋ ላይ ነበርን። ጎርፍ ወሰደው የተባለበት የገባበት ቦታ ላይ እሱ የገባበትን ditch ሁላ ሰው ገብቶ በውስጥም በውጭም አይቶ ከዛ በኋላ ወንዙ በየት ይሄዳል የሚለውን አቅጣጫ ታይቶ የወንዙን አቅጣጫ እስከ ቃሊቲ ድረስ እሱንም ተከትሎ ብዙ ሰው ተሰማርቶ ብዙ ወዳጅ ምናውቀው ማናውቀው ሰው ሁሉ ተረባርቦበት ዋናተኞች፣ ሙያ ጠላቂዎች፣ ሙያ ያላቸው የተባሉ ሁሉ መጥተው እስካሁን ግን የልጁ አስከሬን ሞቶም ቢሆን አስከሬኑ መገኘት አልተቻለም። እና ይሄ ቤተሰብን በጣም ረብሾ ያው ዋናው ጉዳይ አንድ ነገር ከሆነ በኋላ ግን የመጨረሻው ምንድን ነው መጨረሻው የሚለውን ማግኘት ስላልቻለን ይሄ በጣም ቤተሰብ ውስጥ በጣም ቁስል እንትን ብሎ እናትዬ በጣም ተጎድታለች። ይሄ ነው ያለው ነገር።
እንግዲህ እዛው ግን ሲወድቅ ድንጋይ አናቱንም መቶታል የሚልም ነገር ሰምተን ነበር። ራሱን መቆጣጠር ያልቻለውም በዛ ምክንያት ነው አሉን።
አዎ፣ እንግዲህ የተለያዩ መላምቶች ሰው exact የነበረው ልጅ ሕፃን ስለነበረ ሰው አሁን ያልነበረ ሰው ነው አብዛኛው መላምት ይሰጣል። ብዙ ሰው መላምት ይሰጣል። ግን እነዛ መላምቶች ደግሞ ወደዛ ወደ final destiny ው አድርሰው ወይ ልጁ ሞቶ ከሆነ ልጁን አግኝተህ ቀብረህ እንኳ የሆነ ነገር ትላለህ፣ ወይ ደግሞ እንትንም ሆኖ በህይወትም ካለ እንኳ በህይወትም ማግኘትም ተስፋ ይኖራል። ይህ አሁን ምንም በቃ እንዲህ የሚል ሱቅ እዛ በፊት ለፊት ሱቅ ነበረ፣ ባለሱቁ ሰው አይቷል የሚል ሰው አለ። ህፃኑ እሱ ሲወድቅ ጎርፍ ገብቷል ብሎ ወደ ቤት ተመልሶ ሮጦ ሄደ የሚል አለ። Exactly መረጃውን እሱን የተጨባጭ መረጃ መስጠት ላይ ነው አሁንም ክፍተት ያለው።
አብሮት የነበረው ልጅ በእድሜ ከሱ ያንሳል?
Almost አዎ፣ ትንሽ almost ተቀራራቢ ናቸው። ብዙም ያን ያህል እንትን አይደሉም።
መቼ ነው የሆነው? ከትላንት ወዲያ ነው ይሄ የተከሰተው?
ቅዳሜ ዕለት፣ ቅዳሜ ዕለት።
ትምህርት አልነበራቸውም።
አዎ፣ ትምህርት አልነበረም ቅዳሜ ዕለት። የሚገርም አጋጣሚ ይሄ ልጅ ከቤትም አይወጣም፣ ከግቢ አይወጣም ነበር። አጋጣሚ ነው የዛን ቀን በቃ የሆነ ቤተሰብም ስራ ይዞ ተዘናግቶ ምናምን ለመጫወት አንዳንዴ ልጆች ያስጨንቁ የለ፣ በዛ በወጣበት አጋጣሚ ነው እንጂ ከቤትም አይወጣም ነበር።
ነገርየው ወንዝ ነው ወይንስ እንዳሉት
ጎርፍ ነው? በቃ ditch ከሰፈር ውስጥ የሚወጣ ጎርፍ አለ፣ ሄዶ ታች ላይ የሚቀላቀል አለ። እሱ የገባበት ቦታ ግን ያለው ከላይ የሚመጣ ጎርፍ ነው
እንጂ ቱቦ ነው፣ normal ቱቦ ነው።
ቱቦ ነው፣ ቱቦ ነው ውሃ የሚሄድበት።
ውሃ የሚሄድበት ቱቦ ነው። እሱ ነው ይዞት የሄደው። አሁን ምንም አይነት ፍንጭ አልተገኘም።
ምንም ምንም አይነት ፍንጭ አልተገኘም።
እናንተ በምትፈልጉበት ጊዜ ሌላ ቦታም ሄዳችሁ ስታፋልጉ በተመሳሳይ እንደዚሁ ሌላ ልጅ በጎርፍ መወሰዱን ስለመስማታችሁም ሰምተን ነበር። እውነት ነው? እሱም ወደ ሁለት
የዛን ቀን እኔ አልነበርኩም እና አሁን እንደዛ ፍለጋ ላይ የነበሩ ሰዎች እንደዚህ አይነት ወሬ ሰምቼ ነበር። ግን እኛ ጋር የእኛ ግን አንድ ነው፣ በቃ ራሱ ብቻ ነው የተወሰደው። አዎ ባለፈው ሰው ሲያወራ ይሄ ሌላ ሰው ከእሱ ጋር እንደተወሰደ፣ አብሮት ያኛው ሊጫወት የወጣው ጓደኛ ሁላ አብሮ እንደተወሰደ ተደርጎ ነው ሲወራ የነበረው። ነገር ግን እንደዛ አይደለም፣ የተወሰደው እሱ ነው በቃ።
ለቤተሰቡ የመጀመሪያ ልጅ ነው?
የመጀመሪያ ልጅ ነው። አዎ የመጀመሪያ ልጅ ነው። አንድ ታናሽ ወንድም አለው። እሱ የመጀመሪያ ልጅ ነው። ሁለት ናቸው።
አንደኛ ክፍል ተማሪ ነው። አሁን በምን አይነት ሁኔታ ናቸው ያሉት? በእርግጥ ይህንን ማሰብ በጣም የእናትና የአባት
ያው ቤተሰብ በቃ ምን ታደርጋለህ፣ በጣም ጉዳት ላይ ናቸው። ያው በተቻለ መጠን እንግዲህ ለማጽናናትም ምንም እያልን እንሄዳለን። Already እንግዲህ አሁን ይሄን ሁሉ ካረግን በኋላ ያው በባህልም ምን ማድረግ ስለማችል already ልጁ ሞቷል በሚል ቤተሰብ አልቅሶ እርም እንዲያወጣ ምናምን ሽማግሌዎች እንትን አሉ፣ አስለቀሱ። ዘመድ ወዳጅ በቃ መጥቶ አልቅሶ አሁን ድንኳን ተጥሎ ቁጭ ብለናል።
እንግዲህ እርስዎ እንዳሉት ነው። አሁን ደግሞ ከሞቱም በላይ አስክሬኑን አለማግኘት በጣም ሁለተኛ ሞት ነው። ቢገኝ ሸጋ ነበር። ግን በዚህ አጋጣሚ አሁን የእኛን መሰናዶ ለሚሰሙ ሰዎች በያሉበት ምናልባት እንዲህ ያለ ነገር ካገኙ አስክሬኑንም ሊያገኙ የሚችሉበት አጋጣሚ ካለ ምን ማለት ይፈልጋሉ? ማስተላለፍ የሚፈልጉት መልእክት?
እኛ አሁን በቃ ያለው ሁሉ ዋጋ አሁን የልጅ ነው፣ ቤተሰብ የወለደ አንጀት ያውቃል። ሞቶም ከሆነ አግኝተን መቅበር፣ መረጃ ካለው ሰው ባለበት ሁሉ አንድ በቃ ሁሉም ርብርብ ቢያደርግ የራሱን መላምትም ያስቀምጣል ሰው፣ እሱንም እንዲያደርግና እንዲተባበረ የት መረጃ በቃ ፍንጭ የሆነ ልብሱ እንኳ ቢገኝ የሆነ መረጃ እንዲሰጥና ከዛ ውጭ ሰው ሁሉ በቃ በየእምነቱ በጸሎት እንዲያደርግና በጸሎት ቤተሰቦቹን እንዲያጽናናና ልጁን በነፍስም ባይሆን በቃ ልጁ ተገኝቶ እንኳ የሆነ ነገር እንዲሆን እንዲተባበር ነው የምንፈልገው። ማንኛውንም መረጃ ከዚህ ጋር ተያይዞ ሌላ ነገርም ካለ ማንኛውም መረጃ እንዲሰጠንና እኛ በምንከታተለው እንድንከታተል ለሁሉም አደራ ማለት እፈልጋለሁ።
መልካም፣ እንግዲህ እጅግ በጣም ከልብ አድርገን እናመሰግናለን። እርስዎን እግዚአብሔር ያበርታችሁ፣ እነሱንም እግዚአብሔር ያበርታቸው። ሀዘን ደግሞ በቤታቸው አይግባ።
Thank you፣ እናመሰግናለን። እናንተም ስለደረሳችሁልን።
እሺ፣ አዲስ ነገር ካለ እናሳውቆታለን። እርስዎም ቢሆን
Thank you። እሺ፣ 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 የኔ ጌታ thank you። እሺ፣ እሺ።
የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ እንግዲህ ለዛሬ የነበረን መሰናዶ ይህንን ይመስላል። የሰማችሁት ነው ነገርየው እጅግ በጣም የሚያሳዝን ጉዳይ ነው። እንግዲህ በዘንድሮ ዓመት ብቻ ከጎርፍ ጋር ተያይዞ በጣም ብዙ ሰዎች ሕይወታቸውን አጥተዋል። ወላጆች፣ ቤተሰቦች፣ ወንዝ ዳርቻ አካባቢ ያላችሁ፣ መኖሪያ አካባቢያችሁ ላይ ያልተደፈነ የፍሳሽ ማስወገጃ ቱቦና መሰል ነገሮች ያሉበት አካባቢ ያላችሁ ወላጆች እባካችሁን በጣም ትልቅ ጥንቃቄ ማድረግ ይጠበቅባችኋል። ልጅ ከዚህ በፊት ወጥቶ አልጠፋም ማለት አይጠፋም ማለት አይደለም። እንዴት ባለ አጋጣሚ ወጥቶ እንዲህ ላለ የከፋ አደጋ ሊዳረግ እንደሚችል ማኖቻችንም አናውቅምና ልጆች እጅግ በጣም ትልቅ ጥንቃቄ ይፈልጋሉ። አሁንም ደግሞ ኢትዮጵያ ውስጥ ያላችሁ፣ በየትኛውም የኢትዮጵያ ክልል ውስጥ ያላችሁ፣ በምንም አይነት አጋጣሚ እንደዚህ ወንዝ የተፋው አስክሬን ካገኛችሁ ደግሞ ለዚህ ቤተሰብ ብታሳውቁና እንደው ልጃቸውን ቀብረው እርማቸውን ቢያወጡ እንላለን። እንዲህ ያለው ታሪክ ተደጋጋሚ ነው። ከዚህ ቀደምም ሰምተናል። በጣም ትልቅ ጥንቃቄ ያስፈልጋል ማለት ነው። ሟችን ፈጣሪ በቀኙ እንዲያኖረው ተመኘን። ለቤተሰቦቹ ለወዳጅ ዘመዶቹ ደግሞ ብርታትን ጥንካሬን እንዲሰጥ እንመኛለን። እንዲህ ያለው ነገር ወልዶ ላየው ሰው እጅግ እጅግ በጣም ከባድ ነው። ብርታትና ጥንካሬን እንዲሰጣቸው ተመኘን ማለት ነው። እናንተም የጊዜ ሚዲያ ቤተሰቦች አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ክብር ይስጥልን። ጊዜ ሚዲያን share፣ like፣ subscribe፣ comment በማድረግ ቤተሰብ ታደርጉና ታበረቱን ዘንድ አሁንም በትህትና ጠየቅን። እናመሰግናለን።